ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ለምን ግንቦት ልደታን ከቤት ውጭ እናከብራለን? Why we celebrate ግንቦት ልደታ outside of the home? በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግንቦት ልደታን ከቤት ውጭ የምናከብርበት ምክንያት እመቤታችን ቅድስት ድንግል ማርያም ግንቦት 1 ቀን በሊባኖስ ተራራ ስለተወለደች ያችን ቀን ለማስታወስ ሁሉም ዝግጅት ከቤት ውጭ ይከበራል። የተከበራችሁ የእንረዳዳ ቲዩብ ቤተሰቦች፣ በቅድሚያ እንኳን ለበዓለ ግንቦት ልደታ በሰላም በጤና አደረሰን አደረሳችሁ እያልኩ ስለ እመቤታችን በዓላት ካነበብኩት ላካፍላችሁ መጥቻለሁ። በቤተ ክርስቲያናችን 33 እመቤታችን በዓላት የሚታሰቡ ሲሆን ከግንቦት ልደታ ጋር ግንኙነት ያላቸውን የተወሰኑ በዓላት ይዤ መጥቻለሁ። ተከተሉ። ነሐሴ 1 ቀን የተጸነሰችበት፣ ግንቦት 1 ቀን የተወለደችበት፣ ታኅሳስ 3 ቀን ወደ ቤተ መቅደስ የገባችበት፣ መጋቢት 29 ቀን አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስን በድንግልና የጸነሰችበት፣ ታኅሳስ 29 ቀን አምላካችንን መድኃኒታችን ኢየሱስ ክርስቶስን በድንግልና የወለደችበት፣ የካቲት 16 ቀን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ የምሕረት ቃል ኪዳን የተቀበለችበት፣ ጥር 21 ቀን እመቤታችን በክብር ከዚህ ዓለም ድካም ያረፈችበት ሲሆን በነሐሴ 14 ቀን ሥጋዋ አርፏል። ነሐሴ 16 ቀን ከሙታን ተለይታ በመነሳት ወደ ወዳጇ ወደ ልጇ አርጋለች። እመቤታችንን ቅድስት ማርያምን ከልባችሁ የምትወዷት ሁሉ እንዲሁም ለወደፊት ቪዲዮዬ upload ሳደርግ እንዲደርሳችሁ የምትፈልጉ subscribe፣ like እና share በማድረግ እንድታግዙኝ በአክብሮት እጠይቃለሁ። መልካም የግንቦት ልደታ ይሁንልን። በረከቷና አማላጅነቷ ከሁላችን ጋር ይሁን፣ አሜን። ነገ በቤተ ክርስቲያናችን የእመቤታችን ልደቷ ወይም የግንቦት ልደታ በታላቅ ድምቀት ስለሚከበር የአከባበሩን መርሃ ግብር በሚቀጥለው ቪዲዮ ይዤ ስለሚመጣ እስከዛ ድረስ በጸሎታችሁ አስቡኝ። መልካም በዓል።
ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።